እግዚአብሔርን የመንገዳችሁ መጀመሪያ፣ እግዚአብሔርን ጥላ ጋሻ ካደረጋችሁ እመኑኝ፣ ምንም ባይኖራችሁ እግዚአብሔር ያኖራችኋል። ከክርስቶስ ጋር መከራ ለመቀበልን በግብፅ ያለውን ጊዜያዊ ደስታና እርካታ እምቢ ሲል እኮ ነው እግዚአብሔር ከፍ ያለ ልዕልና የሚሰጠው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናምናለን ይላል። በሚመጣ በሚሄድ፣ በሚሞቅ በሚቀዘቅዝ፣ በሚሞላ በሚጎድል ነገር ደስታችሁን ካንጠለጠላችሁት፣ አዎ ሐዘን ይቀጠቅጣችኋል። ኦርቶዶክሳውያን ምዕመናን የትም እንሂድ የት፣ እንዴትም እንኑር እንዴት፣ በምንም ሁኔታ እንመላለስ፣ አንድ ነገር ግን እርግጠኛ እንሆን፣ እግዚአብሔር አብሯችን ይወጣል። ሀብታችንን የምንለውጥበት የምንገዛበት ፋታ እስክናጣ ድረስ፣ የዲያብሎስ የስሙ ቁጥር እስካልታተመብን ድረስ፣ መግዛት መውጣት መሸጥም ሀብታችንን መቀየርም እስከማንችል ድረስ በሚፈትንን በዚያ ጊዜ እንዴት አድርገን በርትተን አያችሁ፣ ለዛሬ ብቻ አይደለም ለሚመጣው ክርስቲያኖች ከሆናችሁ ጨክናችሁ ይህን ስሙ ወገኖች። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው። ግንስ ብርቱዎች ከሆን ቀና ቀና ካል በምስጋና ከኖር እግዚአብሔር ሌላ ቀን። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበር ነው። እኛ ነን ብቻችንን የሆን እየመሰለን የደነገጥ ነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክ ነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እንዳማርር አይደል የፈለግከው? እኔ አመሰግናለሁ። የሰፋው ዓለም እንዲጠበኝ አይደል የፈለግከው? በእግዚአብሔር ልብ ውስጥ ይሰፋኛል። ወገኖቼ በእጄ መዳፍ ቀርጬሻለሁና አልተውሽም የሚል ምንኛ የሚያጽናና ቃል ተጽፏል መሰላችሁ። ኦርቶዶክሳውያን እግዚአብሔር እንዴት ይተወናል? አልተውሽም እያለ ቃል ኪዳን እየገባ እንዴት ይተወናል ብላችሁ ታስባላችሁ?
እግዚአብሔር እኮ አባት ነው። አባቱ ጋር ይጣላል። እግዚአብሔር እኮ ጌታ ገዢ ብቻ አይደለም። እውነትን ለመናገር እግዚአብሔር ገዢ ብቻ ቢሆን፣ አምላክ ብቻ ቢሆን ከባድ ነበር። ምክንያቱም ገዢን ማስደሰት ከባድ ነው። ጌታን ማስደሰት ከባድ ነው። አለቃ፣ ጌታ፣ ገዢ አስደሰት ነው ስንል ሊቀየም ይችላል። መልካም ያደረግን ሲመስለን እሱ ሌላ በአሉታ በ negative ተረድቶት ሊሆን ይችላል። በጣም አስቸጋሪ ነው። እኛ በጥሩ ሁኔታ አገልግለናል ስንል በሆነ ጊዜ ደስ ያላሰኘውን ነገር ምናልባት አጠራቅሞ ውስጡ ሊያባርረን ይችላል። ሜዳ ላይ ሊጥለን ይችላል። በጌቶቻቸው በበላይ ባለስልጣኖቻቸው የተገደሉ፣ የተሰወሩ፣ የጠፉ አይኖርም አሉ በታሪክ። እግዚአብሔር ግን ምንድን ነው? አባት። አባት ለልጁ ምን እንደሆነ እንግዲህ አባት የሆናችሁም ታውቁታላችሁ። እኛም ደግሞ ቢያንስ ልጅ ሆነን አድገናል። አባት ስለሆነ ምንም ቢሆን አባት ነው። በእግዚአብሔር ላይ አንዳንዴ እስከ መቆጣት የሚያደርስ ስልጣን እኮ የሰጠን፣ እስከ መኮረፍ የሚያደርስ ስልጣን ልጅ ነዋ። አባት ልጁ ቢቆጣ ቢያኮርፍ አንዴ ብሎ አይደለም፣ ምን ሆነ ልጅ ብሎ ነው ውስጡ ነው የሚረበሸው። እግዚአብሔር አባት ነው። ትልቁ ተስፋችን ያለው አባት ስለሆነ ነው።
መቼ ነው የማገባው እንላለን። እንደ እድሜያችን ትንሽ በተለይ ሴቶቹ 25 ካለፈ ድብርት ይይዘናል። በቃ ጋብቻ ስናይ እናኮርፋለን። ፊታችንን ታች ደስ መቼ ነው የመጀመሪያ ጥያቄ ሁሉ ትዝ ይለናል ምናምን። 30 ሙኝ 35 ሙኝ እግዚአብሔር አለ፣ ምንም ችግር የለውም። እውነቴን ነው እኮ አትጨነቁ። ይሄን ያህል እመኑት እግዚአብሔርን። አንወልድ ይሆን ሴት ነኝ እኮ ለምን ሴት ብትሆኝስ ምንድን ነው ችግሩ?
ለዓለም የሞተ ክርስቶስን እያመነ እያመነች እሷ ለእሱ መኖር አቃታት። ለአንድ ወንድሟ ለአንድ ሚስቱ ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። የሚገርም እኮ ነው። ለዓለም የሞተ ክርስቶስን እያመነ ማለት ነው። ውሸት ውሸት፣ አታምኝም፣ አታምንም። ብታምን ኖሮ ነገረ ክርስቶስ፣ ነገረ መስቀል፣ ነገረ ስጋዌ ነው ባልና ሚስትነት። የቤተ ክርስቲያን አካልነት የክርስቶስ ራስነት ነው ባልና ሚስትነት። ልብ አድርጉ። የሁለት ጉልቻ ሶስት ጉልቻ ጉዳይ አይደለም። ገንዘብ አለ ወይ እንደጋገፍ ምናምን አይደለም።
ልጅ እንውለድ አይደለም፣ ቁሳዊ አይደለም፣ ስጋዊ አይደለም፣ ምድራዊ አይደለም፣ መስቀል ነው። ነገረ መስቀል ነው። ነገረ ድነት ነው። ባል እንደ ክርስቶስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው የሚወዳት። ሚስት እንደ ቤተ ክርስቲያን ናት። እድሜ ዘመኗን ሁሉ ክርስቶስ ቤተ ክርስቲያን እያገለገለችው እንደምትኖር ሁሉ የምታገለግል። እንዲህ ነው ስሪታችን፣ እንዲህ ነው ቀመራችን፣ እንዲህ ነው የተሳሰርንበት። ይሄ ነው ተዋህዶ። እምነት ብቻ አይደለም፣ ዝማሬ ብቻ አይደለም፣ ጩኸት ግርግር አይደለም፣ ዳቦ ምናምን መልፋት ቀጤማ ብቻ አይደለም። ይሄ ነው ማህተማችን፣ የተዋህዶ ልጆች መገለጫችን። እና አንድ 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 ሚስትህን አንድ ራሷን ሰጥታ ለራስህ ካንተ ጋር ለመኖር ራሱን ትቶ ከአንቺ ጋር ለመኖር የወሰነን ሰው ማክበር መንከባከብ አቅቶሽ አታምንም፣ አታምንም። ውሸት ውሸት አለ ክሩ አንገትህ ላይ፣ አንገትሽ ላይ ግን ተበጥሷል፣ ተበጥሷል። መስቀሉን ታምኛለሽ፣ ታምናለህ፣ ትሳለመዋለህ፣ ግን ክደዋል፣ ክደሽዋል። እሱ አይደለም ይሄ እንዲሁ አይደለም፣ ተግባር ነው፣ ድርጊት ነው፣ ኩነት ነው፣ ህልውና ነው ክርስትና ወገኔ። እና በዚህ እድሜ በገነባኸው ልክ ኃላፊነት በእድሜ ገፍቶ መጥቷል። በቃ አባት ሆነሃል፣ እናት ሆነሻል፣ ልጆች አሉ። አንቺ የምትናገሪው የምትሰሪው የሚያዩ የሚከተሉ። ከዚህ በኋላ እንደገና ተመልሶ ሕፃን መሆን አይቻልም። እንደ ልጅነት መቦረቅ፣ በነፋስ እንደሚገፋ አይነት መሆን አይቻልም። እድሜው ራሱ ገፍቶ አመጣው። በቃ አለቀ። አሁን ወላጅ ነህ።
አንድ ንጉስ፣ ክርስቲያን የነበረ ንጉስ፣ የሆነ ጠንቋይ ይመጣና ተአምር ያሳየዋል። የዛን ጠንቋይ ተአምር ሲያይ ክርስትናውን ትቶ የዛ ጠንቋይ ተከታይ ሆነ። ጠንቋዩ ምንድን መሰላችሁ የሚሰራው ተአምር? ድግምት ይደግምና ከእንስሳ የፈለግከውን ላምጣልህ ይለዋል ለንጉሱ። አንበሳ አምጣልኝ ይላል። ይደጋግምና አንበሳ ያመጣለታል። ነብር አምጣልኝ ይላል። ነብር ያመጣለታል። ይሄን የሚያደርገው ራሱ ሰይጣን አንዴ አንበሳ አንዴ ነብር እየሆነ ይመጣል እንጂ አናብስትን እንኳን ማዘዝ አይችልም። ሰይጣን ኃይል የለውም። በአሳማ ላይ እንኳን ስልጣን የለውም። ጌታን አስፈቅዶ ነው ወደ አሳማ የገባው አይደለም? እና ይህንን አይቶ በቃ የክርስቲያኖች አምላክ ኃይል የለውም ብሎ ንጉሱ፣ የሚገርማችሁ ጥሩ ክርስቲያን የነበረ፣ በተአምር ምክንያት እምነቱን ካደ። የንስሐ አባቱ መጡ። በጠዋት እሑድ ቀን ሲመጡ ሌላ ቀን ተነስቶ መስቀል የሚሳለመው ንጉሥ አልሳለምም አለ። ምን ነው አሉት። አይ የእናንተ አምላክ ክብር ይግባውና ኃይል የለውም አለ። ማንን ነው ኃይል ያለው የምትለው አሉት። ይሄው ይሄ ጠንቋይ የሚሰራውን ይህን ሰው የሚሰራውን ይውልኛል። ምንም ብጠይቀው ተአምር ይሰራልኛል፣ እናንተ ግን ምንም ስትሰሩ አይቻላል ብሎ ካህኑን አጣጣላቸው ንጉሱ። ጭራሽ ምን አላቸው መሰላችሁ? ዝም ብለው ከሚተቹ ከፈለጉ እርሶም ለጠንቋዩ የሆነ ነገር አምጣልኝ ይበሉት ያምጣሉት አላቸው። ከኔ ጋር ናቸው። ካህኑ በጣም ብልጥ ሰው ነበሩ። የፈለግኩትን ታመጣለህ አሉት። አዎ። ምንም ብልክ ታመጣለህ? አዎ። እንግዲያውስ ቤተ መቅደስ ሂድና መስቀል ረስቻለሁ እሱን ይዘና አሉት። ልክ ይህን ሲሉ ሰይጣኑ አንፈራፈረና ጠንቋዩን ጣለው። ሰይጣን ምንም ነገር መጎተት ይችላል፣ መስቀል መንካት ግን አይችልም፣ አይችልም፣ ኃይል የለውም። አንዴ ስናማትብ በእውነት አባቶቻችን ይህንን አውቀውታል። ስንወጣም ስንገባም ኢትዮጵያዊ ሊቅ ቅዱስ ያሬድ በግንባራችን ላይ በሰውነታችን ላይ በልብሳችን ላይ ሁሉ የክርስቶስን መስቀል ምልክት ተሸክመን እንዞራለን።
ጸሎት ስጸልይ ብዙ ፈተና ይመጣብኛል የሚል ሰው ገጥሟቸው ያውቃል? ምንም ሳልጸልይ ስወጣ አገር ሰላም ነው። ጸልዬ ስወጣ ግን ሁሉም ነገር ግልብጥብጡ ይወጣል ይላል። ግልብጥብጡ በቃ ነገር አለሙ ምን አለ ባልጸለይኩኝ ይላል። አንዳንዴ አባታችን ሆይ ብሎ ሲወጣ ሁሉም ይቀነዋል። እስኪ እንደው ትላንት አባታችን ሆይ ብዬ እንዲህ ከሆነ እስኪ ዛሬ ደግሞ ዳዊት ልጨምርበት ሲል ድብልቅልቁ ይወጣል። ስለዚህ ዳዊት መጥፎ ነው ማለት ነው። ስለዚህ ይሄ ጸሎት አይጸለይም፣ ያመሰቃቅላል ማለት ነው ይላል። አትሞኙ። ሰይጣን እኮ ነው እንደዚህ የሚፈትን። ሰይጣን እኮ ነው ሳንጸልይ ስንወጣ ሁሉንም ሰላም የሚያደርገው። ሳትጸልዩ ስትወጡ እንዲህ ሰላም መሆኑን ስታውቁት ጸሎትም እንድታረጉ እንድታቆሙ። ጸልያችሁ ስትወጡ ደግሞ ሁሉንም ቀጋ የሚያደርገው፣ ሁሉንም እንደ እሾህ የሚዋጋ እንደ አንበሳ የሚናከስ ሲያደርገው ደግሞ አይ አይ እግዚአብሔርም እኮ ቢሆን ቢቻላችሁ በሰላም ኑሩን ያለው በሰላም ለመኖር ማቆም ነው ያለብኝ ብሎ ደግሞ ያቆማል። እንዳንታለል ምንም አይነት ሺህ መከራ ቢኖር በዚች ምድር ላይ ስንኖር ጸሎት ይቆማል አይቆምም? አይቆምም።
ትዕግስት ስታጡ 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 እንዲያው ከግንባራችሁ ላይ አንገታችሁ ላይ ያለው መስቀል ግንባራችሁ ላይ ያለ አቤቱ በምሕረት አስበኝ፣ ያ ሁሉ መከራ አንተ እኮ እንችላለን። አሁን እኔ ብሰደብ ምን ቁም ነገር ነው ስትሉ ትዝ ወደ ቀራንዮ ለአንድ ደቂቃ እንኳን ብናስብ ያ የወጣው ሁከታችን ጸጥ ይልልናል። መልካም ሰው እንሆናለን። እኔ ወላዲተ አምላክን እኔ ሊቅ ሰው አያስቀናኝም፣ ወይም ሀብታም ሰው የሚያስቀናኝ በምድር ላይ ደግ ሰው ነው። ደግ ምዕመን ሳይ ነው እኔ ልቤን የሚሰብረው በእውነቱ ማለት ነው። በምንም ሳይሆን ደግ ምዕመን የሚበልጠኝ እኔ እየሰበኩ በምግባር የሚበልጠኝ ደግ ሰው ሳይ በጣም ልቤን ይሰብረዋል። እግዚአብሔር ደግ ያደርገን፣ ቅን ሕሊናም ይስጠን። ወርትሰ ትሬእዮ ገጾ፣ ቅን ሕሊና የእግዚአብሔርን ፊት ታያለች አለ ቅዱስ ዳዊት። ቅን ሕሊና ጠማማ ያልሆነ ነገር የማይሰነጥቅ እሱ ነው ዘይት ማለት።
ቅዱሳት ስዕላት ምንድን ናቸው? በሰማይ ያለውን ስርዓት የሚያሳዩን የሰማይ መስኮቶች፣ በሁሉም ልሳን የሚናገሩ ድንቅ ቋንቋዎች፣ ግን ደግሞ ሳይናገሩ የሚመክሩ መካሪዎች፣ ያልተማረ የሚያነባቸው መጽሐፎችና ሰዓሊያን ስብከቶች ናቸው። ቅዱሳት ስዕላት አገልግሎታቸውም የከበረ ነውና ለጸሎት በተዘጋጀ ስፍራ ብቻ በማስቀመጥ ማክበር እንደሚገባን ቤተክርስቲያናችን ትመክራለች።
ሰላማዊ ኑሮ መኖር ከፈለጋችሁ ወጣቶች እንደዚህ ኑሩ። በጌታችን ዘንድ ያለው ይህ ሐሳብ በእናንተ ልብ ካለ ሰላም ነው የምትሆኑት። ቢያመናጭቃችሁ፣ ቢንቃችሁ፣ ቢያጥላላችሁ፣ ቢበልጣ አትጨነቁ። በጣም ነው ደስ የሚላችሁ። ልታከብሩት ነው ትከሻውን የምትሸከሙት። የጎደለውን ነው የምትሞሉለት። ሽንቁሩን አይደለም የምታሰፉለት። ሲከሳ ነው የሚጨንቃችሁ፣ ሲገረጣ ነው የሚጠባችሁ። አትፎካከሩም፣ አትወዳደሩ። ቅዱስ ዮሐንስንና ቅዱስ ጴጥሮስን አላያችኋቸው? ጌታ ተነስቶ ቀብሩ ባዶ ሆኖ ማርያም መግደላዊት ነግራቸው ወደ መቃብሩ ሲገሰግሱ ምን እንዳደረጉ አላያችሁ? ያቅማቸውን ይሮጣሉ እንጂ እኮ አልተፎካከሩም። ምን ያፎካክራል? እግዚአብሔር በሰጠ ጸጋ አታገለግልም? ምን ያወዳድራል? ቅዱስ ዮሐንስ ፈጥኖ በመሮጡ አረጋዊውን ጴጥሮስን አልናቀው። ወጣቱ በመሮጡ አረጋዊው ቅዱስ ጴጥሮስ ደግሞ ቅናት አላበገነው። ክርስትና ማለት ይሄ ነው። ያቅማቸውን ይሰራሉ እንጂ አንዱ ከአንዱ አይፎካከርም፣ አንዱ ከአንዱ አይወዳደርም። ይሄ ኦርቶዶክሳዊነት።
እግዚአብሔር ጊዜ ሰጥተው አያሳፍርህ። እኔ personally ለዛ ምስክር ነኝ። ለእግዚአብሔር ጊዜ ከሰጠኸው የሆነ የሆነ ነገር የጎደለብህ ሊመስልህ ይችላል። ለጊዜው በዛ ይመስላል። ከዛ ግን ታየዋለህ እግዚአብሔር በምን እንደሚሞላ። በገንዘብ የጎደለውም በሰላምና በፍቅር ሲሞላው ታየዋለህ። Eventually እኮ ያኛውም ይመጣል፣ ግን በቃ ያሳይሃል። እና አንተ ስለተጨነቅክ አንተ እንትን ስላልክ ሳይሆን ግድ የለም እኔ ይዤዋለሁ ጉዳዩ የሚለው እንድትገነዘብ ያደርግሃል። የሆነ ሞክረህ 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 የሆነ ነገር እምቢ ይልህና ይሄ ነገር በቃ fail ሊያደርግ ነው ምናምን ብለህ ስክትክት አድርጎ ሲያስተካክለው ታየዋለህ። Ultimately እኔ ጋር ነው ያለው just እኔ ነው ያዝኩት የሚለው። እና የኛ connection ቅድም እንዳልነው እግዚአብሔር አይደለም የራቀን፣ እኛ ግን ርቀነዋል። ስለዚህ ቤተክርስቲያን የምንሄደው መቼ ነው? ከልባችን ሆነ መዝሙር የዘመርነው መቼ ነው? መጽሐፍ ቅዱስ ያነበብነው መቼ ነው? የጸለይነው መቼ ነው? ስለ ኃጢአታችን ያለቀስነው መቼ ነው? እንደው እግዚአብሔርን በድዬዋለሁ፣ ወንድሜን እህቴን በድያለሁ ብለን መጨረሻ ጊዜ ያለቀስነው መቼ ነው? ይሄንን ጥያቄ ቁጭ አድርገን ብንሰራ ማማንን ራቀ የሚለው በቃ ፍንትው ብሎ ይታየናል። እና እኛ እየቀረብን አይደለም። ስለዚህ የመጀመሪያው ወደ እግዚአብሔር መቅረብ ነው። ስትቀርብ ደግሞ genuine ሆነህ ነው መቅረብ ያለብህ። ይኸውልህ አሁን አንዳንዴ ምን አለ መሰለህ፣ ሰው ሰው ፊት ተሸፋፍኖ ይቀርባል። ብዙ ችግሮች ሊኖሩበት ይችላል አይደለ? ያንን ችግር ሸፋፍኖ ይቀርባል ሰው ፊት። እግዚአብሔር ፊት ያንን ማድረግ አትችልም። እግዚአብሔር ፊት pretend ማድረግ አንችልም። ያልሆንነውን ነን ማለት አንችልም። ስለዚህ እግዚአብሔር ፊት ጻድቅ ነኝ ብለህ እየተመጻደቅክ ለጸሎት ልትቆም አትችልም። ኃጢአተኛ መሆንን አምነህ ብትቆም ግን ምላሽ ይሰጥሃል። ስለዚህ አሁን አንደኛው ደግሞ ችግር እግዚአብሔር ፊት pretend ማድረግ ነው። በቃ ማለት አሁን እኮ ቤተክርስቲያን ምንድን ነው የምትለው? እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነው ትላለች። ይሄ ማለት ምን ማለት ነው? እግዚአብሔር ፊት አንተ በውስጥህ የሸሸከው ምንም የተደበቀ ነገር የለም። ልትደበቅም አትችልም። It's not possible። ስለዚህ ቅድም ያነሳነው ሀሳብ by the way በጣም የሚጎላው ይሄ ነው። እግዚአብሔር እንደው ሰው ቢሰማው ምን ይለናል የምንለውን ሚስጥር በአጠቃላይ አውቆ እንኳን still ልጅ ለማለት አላፈረም። Still ለመውደድ ያን ሁሉ እያወቀ ላይ ሁላችንም ውስጣችን የደበቅነውን ያን ሁላ ሚስጥር እያወቀ still ይወድሃል፣ still ይጠብቅሃል፣ still መግቦቱን ያሳይሃል።
የእግዚአብሔር እጅ ስራ ውስጥ ህይወትህ ውስጥ እንዳለ ታየዋለህ። በተለያየ ለሁሉም በሚገባው መንገድ ነው የሚያሳየው። ለሁሉም ሰው ተመሳሳይ መንገድ ላይሆን ይችላል፣ ግን ለእያንዳንዱ ሰው በሚገባው መንገድ ያየዋል። ያ ሁሉ ነገር እያለ እኮ ነው። አስበው፣ ንጹህ ሆነን አይደለም። እና እግዚአብሔር ፊት ስንቀርብ የውሸት መቅረብ እንዳንቀርብ ደግሞ መጠንቀቅ ያስፈልጋል። ራሳችንን ግልጥልጥ አድርገን፣ ግልጥልጥ አድርገን ስልህ ልብህን ነው። በቃ የሰራኸው ኃጢአት ይኖራል። በጣም ህይወትህን ባልተገባ መንገድ እየመራህ ሊሆን ይችላል። በቃ ጭምልቅልቅ ባለ ኃጢአት ውስጥ እየኖርክ ሊሆን ይችላል ህይወትህ ማለት ነውና ይኸው ይሄ ነው ህይወቴ ብለህ ግልጥልጥ አድርገህ ለእግዚአብሔር መስጠት አለብህ። ያንን እሱ ፊት ማስመሰል አይሆንም። እና ብዙ ጊዜ እንዲያውም አባቶች ይላሉ በቃ okay ነጠላ አድርገን እንመጣለን፣ ችግር የለውም፣ እግዚአብሔርን ማክበር ነው፣ መልካም ነው። ግን ውስጣችንስ በቃ አንድ ነገር እኮ ሲያቅትህ አቃተኝ ብለህ ለምን አታለቅስም? እግዚአብሔር ፊት በቃ አቅቶኛል። ለምንድነው pretend የምናደርገው እሱ ፊት እንደምንችለው? በቃ ችግር የለም ይሄን ለኔ ተውልኝ አይነት ነገር ነው። ይሄን አንተ handle አርግ፣ ይሄን ደግሞ ለኔ ተው አይነት approach አለን ጸሎት ላይ። እንደዛ አይሰራም። እና ፊት ለፊት ወጥተን ግልጥልጥ ብለን እግዚአብሔር ፊት ሁሉ ነገራችንን አስጥተን ነው መጸለይ ያለብን። እግዚአብሔር ጋር እንደዛ ካልሆነ፣ የሐቀኝነት ግንኙነት ከሌለን፣ የማስመሰል ከሆነ effective አይሆንም። ምክንያቱም አልቀረብንማ። እና አንድ አባባል አለ፣ ስማቸው ተዘነጋኝ ያሉትንና በእንግሊዝኛ ነው፣ ምን ይላሉ? God can't save አይደለም፣ God can save the sinner you are but cannot save the saint you pretend to be ይላሉ። እና ጻድቅ ነኝ ብለህ እየተመጻደክ የምትቀርብበትን ማንነት እግዚአብሔር አያድንልህም። ለምን? ራስህን እየዋሸህ ስለሆነ። ኃጢአተኛ ነኝ ብለህ ግልጥልጥ ብለህ ከመጣህ እግዚአብሔር ጋር መፍትሄው አለ። ስለዚህ ያለ ማስመሰል ፊት ለፊት ግልጥልጥ አድርገን ነገሮችን ይዘን ሄደን ያንን ካደረግን ከኛ እግዚአብሔር የሚጠብቀው ትንሽ ነው። ትንሽ እንደው ብዙ ነገር እኮ ብሎን አይደለም። በቀን አንዴ ቃሉን ብናነብ፣ ከእግዚአብሔር ጋር ጊዜ ብናሳልፍ በጸሎት፣ እግዚአብሔርን የሆነ ነገር ስንፈልግ ብቻ ሳይሆን አንዳንድ ጊዜ ስለፈጠርከኝ አመሰግንሃለሁ ትልቅ ጸሎት ነው። በቃ ስለፈጠርከኝ ምንም ጉዳይ የለኝም፣ ይሄን ፈጽምልኝ አልልህም፣ ስለፈጠርከኝ አመሰግንሃለሁ ተብሎ መመስገን ያለበት አምላክ ነው። ምክንያቱም እሱ ራሱ ስለሚደንቅ፣ አሁን ቅድም እንዳልከው ዝም ብለህ እጅህን ስታየው እና እጅህን ለማዘዝ ከአእምሮ signal ሲሄድ ምንም አይነት delay የለም መሀል ላይ stuck አያደርግ ምን አያደርግ። የሰውን ልጅ የመሰለ complex የሆነ system እንዲህ ያለ ምንም ችግር effectively ሲሰራ ስታየው ያ በራሱ እኮ ያስመሰግናል። እጅህን የፈጠርክ ዓይኔን የፈጠርክ እያልክ ብታመሰግነው የሚመሰግን አምላክ ነው። እና አንድ ጊዜ አንድ አባት ምን አሉ፣ አንዳንድ ጊዜ ከእግዚአብሔር ጋር ያለን ግንኙነት ከ ATM ጋር ያለን ግንኙነት ይሆናል። ATM ጋር የምትሄደው ምን ለማድረግ ነው? የሆነ ነገር ልታወጣ ነው አይደል? የሆነ ጉዳይ ሲኖረን ብቻ እግዚአብሔር ጋር መሄድ። ከዛስ የሆነ ነገር ሁሉ ነገር ሲሟላ ህይወታችን መስመር ሲይዝ አንድ ቀን የለንም ጥፍት ትላለህ። እና አንዳንድ ጊዜ እኮ እግዚአብሔር ይቆነጥጣል፣ ትንሽ ቆንጠጥ ያደርጋል እንድትመጣ፣ በቃ ትዝ እንዲልህ፣ አሃ ለካ መሰበርም አለ ለካ መታመምም አለ የሚለው ትዝ እንዲልህ ማለት ነውና እኛ ጋር ነው ያለው ችግሩ፣ የመቅረብ ችግሩና genuinely የእውነት እግዚአብሔርን ከቀረብነው እግዚአብሔር ደግሞ ታማኝ አምላክ ነው ቃል ለገባው። ስለዚህ ይቀርበናል።
በጣም interesting ወደሆነ የሆነ ነገር እንዳስብ አደረከኝ። Especially ስለ ጸሎት ስናነሳ ሁለት ነገር ነው mention ማድረግ የፈለኩት። አንደኛው አያይዘህ ትመልስልኛለህ። ለጸሎት ስንቀመጥ ገና እንደው አቡነ ዘበሰማያትን ግማሽ እንኳን ሳንገባ በጣም ብዙ ጥያቄዎች ናቸው አእምሯችን ውስጥ የሚገቡት። ብዙ ያልተመለሱ ጉዳዮች ይመጣሉ። እንደው ጸሎት ላይ ብቻ አይደለም፣ አስተውላችሁት ከሆነ አላቅም audience ኡም ግን even ለማንበብ እንኳን ሌላ የቢዝነስ መጽሐፍ እንኳን ለማንበብ ስንቀመጥ መዓት ሀሳብ ነው ይመጣል፣ አስበን የማናውቀው ነገር። እና ጸሎት ላይ ሲሆን ብዙ ያልተመለሱ ነገሮች ናቸው በላይ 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 ደራርበውብናል። እና አንዳንዴ የምንጠይቀው ነገር በሙሉ ጸሎት ላይ የምናነሳው ነገር በጣም የሚቀል ይመስለኛል። አሁን እንደው እግዚአብሔር ይሄን እንዴት እጠይቃለሁኝ፣ የዛኔ ስራ ስጠኝ ወይ እንደዚህ አይነት ነገር አሳካ፣ አንዳንዴ ይህን ያህል ብር ስጠኝ ሁላ ተብሎ ይጠየቃል። ገብቶሃል? ያን ያህል ከቸገረ የት ትሄዳለህ ካልሆነ። ስለዚህ ይሄ ግን አሁን ለእግዚአብሔር በጣም ትንሽ ጸሎት አይሆንም? ቤተክርስቲያንም ሆነን ስለት እንሰማለን። ልጄ ስራ አገኘች የሚል ስለት ስንሰማ በቃ okay ይህን ያህል መጠየቅ ይቻላል እግዚአብሔርን? እና ከዛም ጋር ደግሞ ስናያይዘው ሁልጊዜ ከእግዚአብሔር ጋር ያለን ግንኙነት ጸሎትም ጥያቄውም መንፈሳዊነቱ እንዳለ ሆኖ ለምሳሌ እኔ በጣም በቃ ሁልጊዜ እንዲሰጠኝ የምጠይቀው እምነትን ነው። ይሄ እንደው የምር እግዚአብሔር ይመስገን ለበጎ ነው ማለትን ማመን፣ እሱ ያለው ይሆናል ማመን actually ከማለትም በላይ እሱ ነገር ቢሰጠኝ ብዬ ሁሌ ሁሌ በቃ እመኘዋለሁ። እና ከዚህ ከመንፈሳዊ ጸሎቱን ባሻገር ግን ዓለማዊት ነገር እግዚአብሔር እንዴት ነው የምትጠይቀው? ገብቶሃል? ስራ ካጣ ከተጨነክ ምናምን ተመረቀ ቁጭ ካልክ ስራ ስጠኝ ብለህ እግዚአብሔርን ትለምነዋለህ ወይ? ከዛ ቀጣዩ ደግሞ step ምን ይሆናል መሰለህ? እግዚአብሔርን ስራ ስጠኝ ብዬ ለመንኩት፣ ከዛ የኔ ድርሻ ምንድን ነው? አንድ የምወደው እንትን አለ፣ መኪና ስጠኝ ብሎ ሰውየው ይለምናል፣ ግን መንጃ ፈቃድ የለውም። ቢያንስ መንጃ ፈቃዱን አውጣ መኪና ስጣል። እንደዛ አይነት ነገር ነው። ምን ያህልስ ነው ከኛ የሚጠበቀው? አንዳንዴ ምን ይሆናል፣ ቅድም mention ያደረከው ነገር አለ። እግዚአብሔር እንዲህ አይነት ነገር ስጠኝ፣ ይሄን አምጣልኝ እንለውና ግን የእኛስ ድርሻ ምን ያህል ነው? ሙሉ ለሙሉ ፈቃዳችን እሱ ያድርግልኝ ነው? ምን ያህልስ ነው የኛ እንትን?
ትክክል። አንድ ሁል ጊዜ በቤተክርስቲያን የሚነሳ አንድ ታሪክ አለና አንድ ሰው በጣም የቅዱስ ሚካኤል ወዳጅ ነው። በጣም ይወደዋል ቅዱስ ሚካኤልን እና ሁሌ እየተመላለሰ እንዲህ አድርግልኝ፣ እንዲህ አድርግልኝ፣ በቃ ባርክልኝ፣ ባርክልኝ ይለዋል። ሁሌ በቃ ያለውን ነገር ባርክልኝ ምናምን ይለዋል እና በዛ ግን ምንም አስተዋጽኦ አያደርግም። ምንም በቃ። ከዛ ምን ይላል፣ አንድ ቀን ቅዱስ ሚካኤል ገለጠለትና ምን ያህል ልባርክልህ ብሎ ጠየቀው እና እሱ እየተንቀሳቀሰ አይደለም፣ ቁጭ ብሏል። እግዚአብሔር በገነት እያሉ አዳምና ሔዋን ገነትን እንዲሁ ቁጭ እንዲሉባት አይደለም የፈጠረላቸው፣ እንከባከቧትም ዘንድ ነው። መጽሐፍ ቅዱስ እንደሚነግረን ከሆነ እግዚአብሔር የስራ አምላክ ነው። ይሄ ማለት ምንድን ነው? እግዚአብሔር ሰርቶ አሳይቷል። በቀናት ውስጥ ፍጥረታትን ፈጥሮ ሰርቶ አሳይቷል። የሰውንም ልጅ ደግሞ በላቡ ጥሮ ግሮ እንዲበላ አዟል። ጌታችንም ደግሞ even ስናገለግል የተቀጠርነው በመስሪያ ቤት ሊሆን ይችላል፣ anywhere ለእግዚአብሔር እንደምናገለግል አድርገን እንድናገለግል። አሁን አንዳንድ ጊዜ ያለ አይደል አለቃ አየኝ አላየኝ አይነት እንትን በጣም እግዚአብሔር ፊት በጣም ጸያፍ ነው እንደዛ ማድረግ። ምክንያቱም ስታገለግል ማገልገል ያለብህ አለቃ ስላየህ አይደለም። ስራህ አለቃ ሆኖልህ ለጌታዬ እንደማገለግለው አገለግላለሁ ብለህ ነው ማገልገል ያለብህ። ስራ የሚለውን በዛ ስታንዳርድ ነው የሰቀለው። እንዲያውም ጥንቅቅ አድርገህ መስራት አለብህ። በታማኝነት መስራት፣ ethics አለ፣ ምን አለ፣ ብዙ ነገር ይመጣል። እና የኛ አስተዋጽኦ መሆን ያለበት ምንድን ነው? እኛ መንገዳችንን ለእግዚአብሔር አደራ
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው? ሁሉም አይሳካልኝ ሰው ለምን ሆንኩ ይላል ሰው። ታዲያ ተመልከቱ፣ እንደዚህ የሚያደርግ ሰው አንድ ቀን የመኖር ጥቅም ስላልገባው ነው። መኖር የሚገባ ሲያምህ ነው። በሰላም መኖርህ ጥቅም እንደሆነ የሚገባ ስትታመም ትረዳዋለህ ማለት ነው። የመኖርህ ጥቅም ትርፍ አለው። ብትቆይ ነው የንስሐ እድሜ የምታገኘው፣ ንስሐ የምታገኘው። ባንቆይ ኖሮ አሁን 10 ዓመት አውደልድሎ ዘንድሮ ንስሐ የገባ ሰው ይኖራል። 10 ዓመት ይሄ እኮ ብትቆይ ነው ይሄንን ያገኘው ማለት ነው። በማውደልደል ዘመናችን ተቆርጠን ቢሆን ኑሮ ሲኦል ነበር ምንገባው። ያለ ፍሬ እንዳንቆረጥ እግዚአብሔር የጠበቀን ጥቅም የሰጠን የእድሜ ጥቅም የሚገባን ሞት ሲመጣ ነው። ሞት ሲመጣ የእድሜ ጥቅም ይገባናል። ረሃብ ሲመጣ የምግብ ጥቅም፣ ጦርነት ሲመጣ የሰላም ጥቅም፣ እርቃን ሲመጣ የልብስ ጥቅም። ማር ባይኖር ኑሮ እሬትን ማን ይንቀው ነበር? መራራውን አይተን ነው ጣዕም ያላቸውን ነገሮች የምናደንቃቸው ማለት ነው። ስለዚህ ሰው ያለውን በእጁ ያለውን ነገር የሚገባው ሲያጣ ነው።
አንድ ሰው ጸሎት በሚጸልይበት ወቅት ላይ በእግዚአብሔር ዘንድ ያለው ድፍረት ወይንም ደግሞ በእግዚአብሔር ፊት ቆሞ መገኘቱ በጣም ትልቅ ጸጋ ነው፣ ትልቅ ሀብትም ጭምር ነው። ሰው በሚጸልይበት ጊዜ ላይ ብዙ ጊዜ ላይ ልመናው ላይ የሚያቀርበው ምስጋና ላይ ካልሆነም ደግሞ በሌሎች ነገሮች ተጠምዶ ሐሳቡ ይያዝበታል እንጂ ከእግዚአብሔር ፊት መቆምን የመሰለ ትልቅ ሀብትና ረድኤት የለም። ምክንያቱም ሰው ከእግዚአብሔር ፊት ሲቆም መቆሙ ብቻ የባለሟልነት ማሳያ ነው። ነገስታት ፊት የሚቆሙ ከፊት ለፊታቸው፣ ባለስልጣኖች ፊት ከፊት ለፊታቸው የሚቆሙ ሰዎች በእነሱ ዘንድ ተደማጭነት ያላቸው፣ በእነሱ ዘንድ መናገር እንኳን የሚፈቀድላቸው ሰዎች ናቸው። ካልሆኑ ግን መልእክቶቻቸውን ውጭ ካሉ ሰዎች አድርሰው እነሱ መልሱን ይጠብቃሉ። እየሰማችሁ ነው። ጸሎት የሚያደርግ ሰው ግን ቅዱስ ዮሐንስ ወንጌላዊ ሲናገር እንደሰማችሁት በእርሱ ዘንድ ያለን ድፍረት ይህ ነው አለ። በእግዚአብሔር ፊት መቆም በእግዚአብሔር ፊት ለልመና መገኘት እኛ የምናደርገው ብቻ ሳይሆን የሰማይ መላእክትም ጭምር የሚፈጽሙት ናቸው። የእመቤታችንን ዘወትር ታሪኳን ስንናገር አብረን የምናነሳው ብስራቷን ነውና የሉቃስ ወንጌል ምዕራፍ 1 ላይ ያለውን ብስራቷን ታሪኩን ስናነሳ አስቀድመን የምናነሳው የዘካርያስንና የኤልሳቤጥን የእግዚአብሔር መልአክ ቅዱስ ገብርኤል እነሱ ፊት እንደተገለጠ እንደታየ ነው። እና የእግዚአብሔር መልአክ ቆሞ ዘካርያስን ሲያነጋግረው ስለ ማንነቱ ሲነግረው እኔ በማን ፊት የምቆመው ገብርኤል ነኝ ያለው። በማን ፊት? ጸሎት ደግሞ ከማን ፊት መቆም ነው? አዎ ገብርኤል መልአኩ ከፊት ለፊት የሚቆምበት ቦታ ላይ አንድ ጸሎት የሚጸልይ ሰው ይቆማል ማለት ነው። ጸሎት የሚያደርግ ሰው ከእግዚአብሔር ፊት መቆም ነው ብለን ከተናገርን ቅዱስ ገብርኤል የሚቆምበት ቦታ ላይ ወይም እግዚአብሔር ፊት እንደሚቆመው የሚቆሙ ሰዎች ናቸው ማለት ነው። ይሄ ድፍረት አይደለም ታዲያ? ይሄ ትልቅ በረከትም ጭምር አይደለም? ይሄ ትልቅ መታጨትም ጭምር ነው። ብዙዎቻችን ግን ይሄንን ልብ አንለውም። የምንለምነው ልመና የምናደርጋቸው ነገሮች ላይ ነው በጣም ትኩረት የምናደርገው። የሚገርማችሁ የጸሎት ህይወት ላይ ራሱ ሌላው በጣም ትኩረት የማናደርግበት ነገር ቢኖር ጸሎት የምናደርግበትንም ጭምር ዓላማም ነው። ጸሎት ከእግዚአብሔር ፊት መቆም ነው ወይም ወደ እግዚአብሔርና ከእግዚአብሔር የሚደረግ ንግግር ነው ብለናል አይደል? አብዛኛው ሰው የሚጸልየውን ጸሎት ልመና አለማግኘቱ እግዚአብሔር ያንን ልመናውን እንዳልሰማው ቆጥሮ አስቦ ወስኖ ይሄዳል እንጂ ከእግዚአብሔር ፊት መቆሙ ራሱ የጸሎቱ መልስ አይሆን።
ከሱ ጥያቄ አለኝ። የጴንጤ መዝሙር ብንሰማ ችግር አለው?
እንዲህ በጣም ከችግርም በላይ እንጂ በጣም ከባድ ችግር ነው ያለው። ይገርምሻል።
እውነት?
እንዴ በጣም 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 ማለት አሁን ኃጢአት ነው አይደለም እንደማለት መሰለኝ ጥያቄሽ። ከዛ በላይ ከኃጢአት የከፋ ነገር ምን አለ ካልሽኝ አንድ quote ላድርግልሽ፣ አንድ ታላቅ መምህርን አባባል፣ ቀሲስ ህብረት ይሽጥላ ይባላል። የነ መምህር ሄኖክ ኃይሌ መምህር ነው። ትልቅ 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 ሰባኪ ነው እና ሕይወተ ወራዙት በተባለ መጽሐፉ ላይ ምን ይላል መሰለሽ? የዘፈን ማዳመጥ ኃጢአት ነው ይላል። የመናፍቃንን መዝሙር መስማት ግን፣ መናፍቃን ብዬ ጠቅላላ ላይ ብላርጋቸው ፕሮቴስታንት ብቻ ስላልሆነ ማለት ነው። የመናፍቃንን መዝሙር መስማት ግን ክህደት ነው ነው የሚለው እና ከኃጢአትና ከክህደት የትኛው የሚከፋ ይመስልሃል ብሎ ለአንባቢው ጥያቄ ይጠይቃል። ስለዚህ ከኃጢአትና ከክህደት የትኛው የሚከፋ ይመስልሻል?
እንዴ ክህደት።
ክህደት የሃይማኖት ነው፣ ኃጢአት ግን የምግባር ነው። ቢያንስ በንስሐ የምትሻገሪ፣ ሃይማኖትሽን ካረከሽ በኋላ ግን ለንስሐም ስፍራ የማታገኝበት ሁኔታ ነው የሚፈጠረው። በጣም ከባዱ ነገር የሃይማኖት ጸጽ ነው ማለት ነው አይደል? ለምንድን ነው የመናፍቃንን መዝሙር መስማት ይህን ያህል ከባድ ኃጢአት የሆነው? እንግዲህ ፕሮቴስታንቲዝም በ specifically በአጠቃላይ ግን መናፍቃን ብለን የምንጠራቸው ቡድኖች እኛ ዋና የሃይማኖታችን አስኳል ማጠንጠኛ ዋናው ማዕከል ራስና ጉልላቱ ክርስቶስ አይደል? ነገረ ክርስቶስ ላይ ያላቸው dogmatic እይታ የኑፋቄ ነው ትልቁ ነገር ማለት ነው። ያንን በስብከቶቻቸው፣ በጽሁፎቻቸው፣ በዝማሬዎቻቸው የሚያንጸባርቁት ነገር ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ በመልእክቱ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ ምን ይላል መሰለሽ? የሚመጣውም ይላል ከእርሱ ከቅዱስ ጳውሎስ በኋላ የሚመጡት መናፍቃን ለማለት የሚመጣውም እኛ ያልሰበክነውን ሌላ ኢየሱስ፣ ከኛ ያልተቀበላችሁትን ሌላ መንፈስ፣ ከኛ ያላገኛችሁትን ሌላ ወንጌል ሲናገር በመልካም ትታገሱታላችሁ ይላል። እንግዲህ ይሄ የእኛን ድካም እየገለጠ ነው ማለት ነው። ዛሬ ምን ችግር አለው normal ነው እያልን የምናዳምጠው። እቺን እኮ ዘማሪ በጣም ነው የምወዳት። ይሄ በቃ እንደ ቅመም አንዴ ሁለቴ ያዳምጣል። የኛ ሰው ራሱ በመልካም እንደምንታገሰው በመንፈስ ቅዱስ ተገልጦለት የተናገረው ትንቢት ነው ይመስለኝ። እኛ ያልሰበክነው ኢየሱስ አለ ማለት ነው። የመጽሐፍ ቅዱሱ ኢየሱስ አለ፣ ከወንጌል ውጭ ያለ እኛ የተቀበልነው ከሐዋርያት የተቀበልነው ወንጌል አለ። ሌላ ወንጌል ደግሞ ይሰበካል። ሌላ መንፈስ አለ። ይሄ ምን ማለት መሰለሽ ባጭሩ ክርስቶስን አማላጅ ማለት ከባህሪ አባቱ ለይቶ ማሳነስ፣ ጆቫዎች እንደሚያደርጉት ከአብ ይበልጣል ማለት፣ ፍጡር ነው እንደማለት ያለ አማላጅ ነው። የወደቀ የተነሳ ይማልዳል፣ ይታይልናል የሚሉ ነገሮች በቀጥታ ከክርስቶስ የባህሪ አምላክነት ጋር የሚላተሙ ነገሮች ናቸው። ይሄ እግዚአብሔርን የማሳነስ ተግባር ከዚህ በላይ ክህደትና ኑፋቄ አለ? ስለዚህ በየመዝሙራቸው እየሰገሰጉ የሚረጩት ነገር የሃይማኖት ኑፋቄ ያለበት ስለሆነ ክህደት ነው ማለት ነው። ይሄ ብቻ አይደለም። በነገራችን ላይ ስም አጠራሩ ራሱ ከስም አጠራሩ ጀምሮ የትልቁ ሀሳብ ሆኖ እኛ ኢየሱስ ክርስቶስ ብለን ነው የምንጠራው አይደል? ክርስቶስ መሲህ ቅቡ የተቀባ ንጉስ ማለት ነው አይደል? ሊያድነን የመጣው ኢየሱስ ነው እያልን ያለን። ምክንያቱም ኢየሱስ፣ ኢሳይያስ፣ ሆሴ፣ ኢያሱ ተመሳሳይ ነው ስማቸው፣ አንድ አንድ ስም ነው።
መድኃኒት ማለት ነው። ምን ተለየ? ኢየሱስ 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 ብቻ አይደለም የምንለው። ኢየሱስ ክርስቶስ መቅድመ ተአምር ላይ ማይተሽ ከሆነ፣ መልክም ላይ አይተሽ ከሆነ፣ ኢየሱስን በምንጠራበት የመጽሐፍ አውድ፣ የዜማ አውድ ሁሉ ኢየሱስ ክርስቶስ ነው የምንለው። ከስም አጠራሩ ይጀምራል ነው የምልሽ። Jointly ነው መጥራት ያለብሽ። ከዛ በተረፈ ደግሞ ጌታችን፣ አምላካችን፣ ፈጣሪያችን ብለን ገዢነቱን አምላክነቱን እያገነንን እያከበርን እየራድን እየተንቀጠቀጥን በመላእክቱ ነው የምናመሰግነው እንጂ ልክ እንደ ፍቅረኛ ውዴ ኢየሱሴ፣ የኔ ኢየሱስ፣ የኔ ናርዶስ እያለን አንጠራም። አሁን የእኛ መዘምራን ራሱ እየተለከፉበት የመጡት ነገር ማለት ነው። ሲጀምር የባህሪ አምላክነቱን ክዶ፣ ሲቀጥል አጠራሩን እንኳን ማለት የሆነ ምድር ላይ ኖሮ ያለፈ character የሆነ hero አድርጎ የኔ ጀግና የሚል መዝሙር አለ አይደል? የኔ ጀግና አንበሳው ኢየሱስ። በጣም እኮ የሚገርም ነገር እንዴ! ልክ የፍቅር ጓደኛ አድርጎ በመሳል የሚገለጽ ነገር ትልቅ ድፍረትና ስድብም ጭምር ክህደቱ ትልቁ ነገር ሆኖ ማለት ነው። ተመችቶኝ ነው ጌታ ፍቅር ከአንተ ጋር መዋል ማደር ብሎ መዝሙር እኮ ይሄ በጣም በጣም ከባድ ነገር። ዋናው የሚለየን የእነሱን መዝሙር ክህደት የሚያሰኘው የእነሱ መዝሙር ማዳመጥም ኑፋቄ እንደመቀበል የሚያደርገው ትልቁ reason ክርስቶስ ነው ነው የምልሽ። ክርስቶስ እኮ ከሶስቱ አካል አንዱ አካል ነው አይደል? አብ ወልድ መንፈስ ቅዱስንም ህጹጻን የሚያደርግ አስተምህሮ ነው ያለው። ለምሳሌ መንፈስ ቅዱስ፣ ለምሳሌ ጸጋ መንፈስ ቅዱስ የሚታደልበትን መንገድ የሚገልጹበት መንገድ አይደል? መንፈስ ቅዱስ የሞላበት ሰው አይራገጥም፣ አይዘልም፣ እንደሆነ ነገር እንደ ቀልብ አያደርገውም። መቼ መጽንሂ መንጽሂ የሚያረጋጋ የሚያጸና መንፈስ ነው አይደል? በዓለም ቋንቋዎች እንድትናገር ያደርጋል እንጂ የሌለ ቋንቋ መጥቶ ሻራራ ምናምን እያልሽ በልሳን ልሳን የተባለው የምድራዊ ቋንቋ ነው። ስለዚህ ነገረ መንፈስ ቅዱስ ላይ ችግር አለ፣ ነገረ ክርስቶስ ላይ ችግር አለ፣ አብን የሚረዱበት መንገድም ችግር አለ። አንዳንዶች ክፍሎች ይሄ ሁሉ የአብ የወልድ የመንፈስ ቅዱስን የባህሪ አምላክነትን የሚንድ አስተምህሮ የያዘ መዝሙር ስታዳምጭ እንዴት ነው ክህደት የማይሆን? እንዴት ነው normal የሚሆነው? ሲቀጥል ደግሞ አለፍ ስትይ ደግሞ የቅዱሳኑን አማላጅነት የሚክድ አይደለም፣ ለድንግል ማርያም ያላቸው ንቀት አይደለም። እሷ የሚጎድልባት ነገር የለም። ግን ignore ማድረግ እንደኛው ሰው ናት፣ እኛም በጊዜው ብንሆን ኖሮ አምላክን የመውለድ potential ይኖረን ነበር እያለ ድፍረት የሚናገር፣ እሷ እኮ ያመነች ብፅዕት ናት፣ ምዕመን ናት እያለ የሚያራክስ፣ አማላጅነቷን actively ም የሚክድ፣ የቅዱሳኑን ጸጋ ክብር መጽሐፍ ቅዱስ ላይ የተጻፈውን ክብራቸውን ሁሉ የሆነ ቦታ አድርጎ ወይም ignore አድርጎ የሆነች የቅዱስ ጳውሎስ መልእክት ላይ ያለችን ነገር ብቻ አንጠልጥሎ የሚሄድ ዝማሬ፣ ይሄ ሁሉ ችግር ያለበት ነው መዝሙር መስማት ነው፣ የመናፍቃን መዝሙር መስማት ማለት ነው። ስለዚህ ኃጢአት አይደለም፣ ክህደት ነው። ከባድ ንስሐ የሚያስፈልገው ክህደት ነው። ዛሬ ዛሬ ላይ normalize ተደርጓል አይደለም? በቃ ዝም ብሎ በዛ ያለ የኦርቶዶክስ መዝሙር እና አልፎ አልፎ ጣል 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 የሚደረጉ የፕሮቴስታንት መዝሙሮችን እንሰማለን። እኛ እንኳን በየታክሲዎቹ በየቦታዎቹ የምንሰማቸው መዝሙሮች በጣም መርዛማ መልእክታቸው ይሰቀላል፣ እንኳን actively ለመስማት ይቅርና ማለት ነው። ስታልፊ ደግሞ instrument ኡ ያሬዳዊ አይደለም። እኛ ከያሬድ የተረከብነው ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚያመሰግኑበት፣ የመላእክትን እንጀራ ሰው በላ ተብሎ ለኢትዮጵያውያን specifically የተሰጠ ዜማ፣ የተሰጠ ምልክት፣ የተሰጠ ድርሰት፣ የተሰጠ ስልት፣ የተሰጠ መሳሪያ አለ ብለን እናምናለን አይደል? ራሱ ልበ አምላክ ቅዱስ ዳዊትም እንደተናገረው ሰብሕዎ በአውታር ወበእንዚራ፣ ሰብሕዎ በመሰንቆ፣ በበገና በመሰንቆ አመስግኑት፣ በመለከት አመስግኑት ተብሎ በተዘረዘረው ያሬድም በኋላ ራሱ modify ባደረጋቸው ነገር ክርስቶሳዊ ከአዲስ ኪዳናዊ መልክ በሰጣቸው መሳሪያዎች ነው እኛ የምናመሰግነው። የእነሱ ምን እንደሆነ ይታወቃል አይደል? ዜማዎቹም የእነሱ ሌላ ዘመን አመጣሽ ሲሆን የእኛ ደግሞ ጥንታዊው እና ሃይማኖታዊ የያሬድ ዜማ ነው። ስልቱም የኛ ግዕዝ እዝል አራራይ ነው አይደል? ከሰማይ አዕዋፍ ከሰማይ መላእክት የተቀዳ ከምድር የሆነም አይደለም። ድርሰቶቹም ዝማሬ፣ መዋሥዕት፣ ድጓ፣ ጾመ ድጓ ብለን ከያሬድ የተቀበልናቸው ነው። በዚህ ሁሉ ማዕቀፍ ውስጥ ያለ ኦርቶዶክሳዊ ስራን ትተሽ በፒያኖ፣ በጊታር፣ በዳንስ፣ በጭፈራ ክህደት አዘል በሆነ ነገረ ክርስቶሳዊ ክህደት፣ ነገረ ቅዱሳናዊ ክህደት፣ dogmatic ክህደት፣ ቀኖናዊ ጥሰት፣ የስነ ምግባር ችግር ያለበትን ስታዳምጪ ከባድ መዓት ይዞ እንደሚመጣ ማሰብ ያስፈልጋል። ምናልባት ለተከታታዮቹ እንደ ጥንቃቄ እንዲሆናቸው ጥሩ ጥያቄ ነው በነገራችን ላይ። ስለዚህ ማዳመጥ ፈጽሞ የተከለከለ ነው። አንድ የመጨረሻ ጥቅስ ልጨምርልሽ። ሮሜ መልእክት ምዕራፍ 1 ቁጥር 20 ምን ይላል መሰለሽ ቅዱስ ጳውሎስ? እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙትን አጡ ይላል። በፍርድ ቀን የሚያመካኙትን ያጣሉ። እግዚአብሔርን አናውቃለን ይላሉ አይደል? ኢየሱስን እኛ ነን ምናምን ይላሉ። ግን እንደ እግዚአብሔርነቱ መጠን ሲያከብሩት አይተን አናውቅም አይደል? በወረደ ቃላት ለእሱ በማይመጥን ተራ ቃል እንዲያውም ባህሪው የክርስቶስን አምላክነት ወልድ ዋህድ የሚለውን ሀሳብ የሚቃረን የክህደት መርዝ የሚረጩ መዝሙሮችን ማዳመጥ ያስጠይቃል። ኃጢአት ነው ብቻ አይደለም፣ ክህደት ነው። ኦርቶዶክሳውያን ማዳመጥ የለባቸው። እሱ ብቻ አይደለም፣ የፕሮቴስታንት ብቻ አይደለም።
የማንኛውም ከኛ ሃይማኖት ውጭ ያለ አይደል? የእስልምና ሃይማኖትን መንዙማዎችን ማዳመጥ ተገቢ አይደለም አይደል? ክልክል። እሱም በተመሳሳይ አውድ ነው የሚታየው። ምክንያቱም ሶስትነቱን ክደዋል አይደል? ለአላህ ልጅ ለሰማይ ደጅ የለውም ብለው ዘግተዋል። በቃ አብ ወልድ መንፈስ ቅዱስ የሚባል ነገር የለም ብለዋል። ስለዚህ አካላዊ ሶስትነቱን ክደዋል አይደል? አንድም ሶስትም ነው የሚለውን የሚንድ ነገር ለምን ታዳምጫለሽ? ለምን ራስሽ ላይ የክህደት እንትን ትረጫለሽ? ስለዚህ ማንኛውም ከኛ ሃይማኖት ውጭ ያሉ የአምልኮ ልምምዶች መጽሐፍትም ሊሆን ይችላል፣ ዝማሬም ሊሆን ይችላል፣ ስብከትም ሊሆን ይችላል። ማዳመጥ፣ መከታተል normal ነው ተብሎ የሚታይ ብቻ አይደለም፣ ኃጢአት ነው ተብሎ ብቻ የሚተው አይደለም። ክህደት ኑፋቄ ነው። ግልጽ ነው።
ቃለ ያሰማል።
አሜን።